ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው። ምሽት 1 ሰዓት ላይ በእኛ ሰዓት አቆጣጠር ሊቨርፑል ከማንቸስተር ሲቲ በአንፊልድ የሚያደርጉት ጨዋታ አለ። ከዛ ጨዋታ በፊት እንግዲህ አንዳንድ ቁጥራዊ መረጃዎችን በትናንትናው ዕለት ይዤላችሁ መጥቼ ነበረ። ዛሬ ደግሞ ከጨዋታው በፊት ቨርጅል ቫንዳይክ የሰጠው አስተያየት አለ። እሱንን ይዘን ይዤላችሁ መጥቻለሁ። በተጨማሪም ደግሞ ዛሬ ጎሜዝ የመጀመሪያውን የፕሪሚየር ሊግ ጨዋታውን ሊጫወት ይችላል ተብሎ ይጠበቃል። ማንን ሊገቡ ይችላሉ የሚለውን ግምታዊ አሰላለፍም፣ በተጨማሪም ደግሞ ሁለት ተጫዋቾች ወደ ጨዋታ ተመልሰዋል። ወጣት ተጫዋቾች ተመልሰዋል። እነሱን እነማን ናቸው የሚለውን እንመለከታለን። በተጨማሪም ደግሞ ዛሬ December 1 ነው እና በዚህ December ወር ላይ ሊቨርፑል ዘጠኝ ጨዋታዎችን ያደርጋል በ29 ቀን ውስጥ፣ እነማን ናቸው የሚለውን እንመለከታለን ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ማድረጋችሁን እንዳትረሱ፣ like share ም ሳይዘነጋ። በተጨማሪም ደውሏን በመጫን ደግሞ አዳዲስ ሊቨርፑልን የሚመለከቱ ነገሮችን ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። ማንኛውም በጨዋታው ዙሪያ እንግዲህ ያላችሁን comment ም comment section ላይ በመጻፍ አሳውቁን፣ ግምታችሁንም በመጻፍ አሳውቁን። አሁን ቀጥታ ወደ ያስኩላችሁ መረጃ እገባለሁ። በመጀመሪያም እንግዲህ ወደ ተመለሱት ተጫዋቾች እንመልከት። ከጉዳት ላይ ቆይተው በትናንትናው ዕለት በተደረገ ጨዋታ ሊቨርፑል ከሬዲንግ የ under 21 ቡድኑ ባደረገው ጨዋታ ወደ ጨዋታ ተመልሷል። እነዚህ ተጫዋቾች ደግሞ ጄደን ዳንስ እና ጄምስ ማኮኔል ናቸው። እነዚህ ሁለት ተጫዋቾች በተለይ አምና ሊቨርፑል የሊግ ካፕ ዋንጫውን በሚበላበት ሰዓት አሪፍ አካሄድ መሄድ ችሎ ነበር። በየርገን ክሎፕ ስር እንግዲህ ከታዩ ወጣት ተጫዋቾች ውስጥ አንዱ ናቸው፣ ምርጥ የሚባሉት። በተለይ ደግሞ ጄደን ዳንስ ደግሞ አጥቂ ላይ ፊት ለፊት ላይ ሲሰለፍ የነበረ ተጫዋች ነው። እንዲሁም ጎሎችን ራሱ ማስቆጠር ችሎ ነበር እና በጉዳት ምክንያት ከሜዳ እርቀው ነበር። እንደዚሁም እንዲህ በክረምት ላይ ራሱ በውሰት ይሰጣሉ ተብሎ ተጠብቀው ነበር። ነገር ግን በመጎዳታቸው ምክንያት በውሰት ሳይወጡ ቀርተው ነበር። ነገር ግን ትናንትና በተደረገ ጨዋታ ወደ ጨዋታ ተመልሷል። ጄደን ዳንስ ልክ 60ኛው ደቂቃ ላይ ተቀይሮ መግባት ችሏል። ማኮኔል ደግሞ እስከ 74ኛው ደቂቃ ድረስ መጫወት ችሎ ነበር። በጨዋታውም ሊቨርፑል ከሬዲንግ 1 እኩል ተለያይቷል። ለሬዲንጎች ጆሽ ዴቪድሰን የተባለው የሊቨርፑል ተጫዋች በራሱ ላይ ባስቆጠረው ጎል 1-0 የመሩ ቢሆንም ከዛ በኋላ ግን ኬረል ፌጉኔራ የተባለ ተጫዋች ባስቆጠራት ጎል ሊቨርፑል አቻ በሆነ ውጤት መለያየት ችሏል። በሌላኛው ዜናችን ደግሞ ዛሬ ቅድም እንደነገርኳችሁ December 1 ነው። ከዛሬ ጀምሮ እስከ December 29 ድረስ ሊቨርፑል ዘጠኝ ጨዋታዎችን ያደርጋል። ከነዚህ ዘጠኝ ጨዋታዎች ስድስቱ ከሜዳ ውጭ የሚያደርጋቸው ጨዋታዎች ናቸው። ሶስቱ ደግሞ በሜዳው የሚያደርገው ጨዋታ ነው። ዛሬ ከማንቸስተር ሲቲ ጋር በሚያደርገው ጨዋታ ሲጀምር በቀጣይነት ደግሞ ሶስት ተከታታይ የሜዳ ውጭ ጨዋታዎችን ያደርጋል። ከኒውካስል፣ ከኤቨርተን እና ከጂሮና ጋር በተከታታይ ከሜዳ ውጭ ያደርጋል። ከዛ በኋላ ወደ ሜዳው ይመለስና ደግሞ ከፉልሃም ጋር የሚያደርገው ጨዋታ አለ። ከዛ ተመልሶ ደግሞ ከሜዳ ውጭ ከሳውዝሃምፕተን ጋር በሊግ ካፕ እንዲሁም ከቶተንሃም ጋር በፕሪሚየር ሊጉ፣ ከዛ በ Boxing Day ደግሞ ሊቨርፑል በሜዳው አንፊልድ ላይ ሌስተርን የሚያስተናግድ ይሆናል። ከዛ ደግሞ በ29 ዌስትሃምን ከሜዳው ውጪ ለንደን ስቴዲየም በመሄድ የሚያደርገው ጨዋታ ይኖራል እና በጣም የተጠባበቀ ጨዋታ ነው። በጣም የተጨናነቀ ጨዋታ ነው። በዚህ ሰዓት እንግዲህ ኮናቴን የሚያክል ተጫዋች ማጣት በጣም ከባድ ነው። ምክንያቱም በእነዚህ በየ3 ቀኑ በየ4 ቀን ልዩነት የሚደረጉ ጨዋታዎች ላይ ሁሉም ተጫዋቾች ቢኖሩ መልካም ምን የነበረው። ዘንድሮ ሊቨርፑል አሁን ላይ በተለይ ዛሬ ላይ ከትልልቆቹ ቲሞች፣ በተለይ ለዋንጫ ከሚፎካከሩ ቲሞች የበለጠ ጉዳት አለበት። ከማንቸስተር ሲቲ እና ከአርሰናል አንጻር ስንመለከተው ሊቨርፑል ስድስት ተጫዋቾች ተጎድቶበታል። ለዛሬም ስድስቱ ላይሰለፉ ይችላሉ ተብሎ ነው የሚጠበቀው። ምናልባት ኬዛ አንዳንድ መረጃዎች በወጡ መሰረት ወደ ሙሉ ልምምድ ተመልሷል እየተባለ ነው። እሱ ምናልባት እድል ካልተሰጠው በስተቀር ስድስት ተጫዋቾች በጉዳት ምክንያት ዛሬ አይሰለፉም። ከእነዚህም ስድስት ተጫዋቾች ኮናቴና ብራድሊ በባለፈው በሪያል ማድሪድ ጨዋታ ላይ የተካተቱ ናቸው። ሌሎኞቹ ተጫዋቾች ደግሞ ሲሚካስ እንዲሁም ጆታ፣ አሊሰን በተጨማሪም ደግሞ ኬዛ ናቸው። ስድስት ተጫዋቾች ጨዋታው ዛሬ ላይጫወቱ ይችላሉ ተብሏል። በሲቲ በኩል አምስት ተጫዋቾች ተጎድቶበታል። በአርሰናል በኩል ደግሞ ሶስት ተጫዋቾች ብቻ ነው የተጎዱበትና ሊቨርፑል በጣም ተደጋግሞ እየመጣበት ነው ያለው ይሄ ጉዳቱ። ነገር ግን ባለፈው አሰልጣኝ አርኔ ስሎት በጋዜጣዊ መግለጫ ላይ እንደሰጡት ከሆነ የተጫዋቾቹ መጎዳት ብቻ ሳይሆን እነሱን ተክተው የሚገቡት ጥሩ ተጫውተዋል የሚለው ነገር ነው። በሚዲያ ላይ ውጤት ስታጣ ወይም ደግሞ የገቡት ተጫዋቾች የተጎዱትን ያህል cover ማድረግ ካልቻሉ የጉዳት ዜናዎች በደንብ መወራት ይጀምራሉ። ነገር ግን በተጎዱት ተጫዋቾችም ተተክተው የሚገቡ ተጫዋቾች ግን ጥሩ ነገርን ማድረግ ከቻሉ ያ የጉዳት ዜና አይወራም እንጂ የእኛ ተጫዋቾች ራሱ በደንብ እየተጎዱ ነው። ለምሳሌ አሁን ኬልኸር በአሊሰን በኩል ተተክቶ ጥሩ እንቅስቃሴ ነው እያደረገ ያለው። ብራድሊን ባለፈው ካየነው ከማድሪድ ጋር በተለይ የትሬንት አሌክሳንደር መጎዳትን እስከ ማስረሳት ድረስ ጥሩ እንቅስቃሴን ማሳየት ችሏል። ጆታም በተጎዳበት ሰዓት እንግዲህ የፊት ለፊት ያሉ አጥቂዎች የእሱን ቦታ በደንብ ሸፍነውታልና የነሱ ተቀይሮ የሚገቡት ተጫዋቾች ጥሩ መሆን ሊቨርፑል ጉዳቱ በደንብ እንዳይወራለት አድርጓል እንጂ ተጫዋቾች እየተጎዱበት ነው ያለው። ጎሜዝም ከኮናቴ ከብራይተን ጋር በነበረው ጨዋታ first half ላይ ተቀይሮ 45ቱን ደቂቃ ተጫውቶ ተቀይሮ ከወጣ በኋላ ጎሜዝ ራሱ ጥሩ የሚባል እንቅስቃሴን ማድረግ ችሎ ነበረ እና ዘንድሮም የሊቨርፑል አቋም ራሱ ጥሩ የሚባል ላይ ነው ያለው። ካደረጋቸው 19 ጨዋታዎች 17ቱን ማሸነፍ ችሏል። በአርሰናል ጋር አቻ ሲወጣ እንደዚሁም ከኖቲንግሃም ፎረስት ጋር ደግሞ ሽንፈት ገጥሞታልና ጥሩ የሚባል እንቅስቃሴ ላይ እያደረገ ነው ያለው። ቨርጅል ቫንዳይክም እንግዲህ ከጨዋታው በፊት የሰጠው ቃለ መጠይቅ ነበረ። በዚህ በጨዋታው ዙሪያ እንዲሁም በተጎዱት ተጫዋቾች ዙሪያ የሰጠው አስተያየት ነበረ። እሱ ምንድን ነው ያለው? ተጫዋቾች መጎዳት በጨዋታ ውስጥ ያለ አንድ አካል ነው። ባይጎዱ ጥሩ ነው። ነገር ግን በጨዋታው ላይ መጎዳት ያለ ነው። ነገር ግን ብዙ ተጫዋቾች እስካልተጎዱብህ ድረስ ጥሩ ለመጫወት ወይም ጥሩ ውጤት ለማምጣት መሞከር ይቻላል ወይም ደግሞ ማድረግ ይቻላል። ጥሩ ውጤት ማምጣትም ይቻላል። ብዙ ተጫዋቾች ከተጎዱብህ ግን ያ ነገር አስቸጋሪ ነው የሚያደርገው ብሏል። ነገር ግን በዚሁ በጥንካሬያችን ግን መቀጠል መቻል አለብን። ተጫዋቾች ቢጎዱብን ራሱ በጥንካሬያችን መቀጠል መቻል አለብን። አሁን ያለን የነጥብ ልዩነት እስከ መጨረሻው ድረስ በዚሁ ሄደን ያንን ዋንጫውን ማሳካት መቻል አለብን። ምክንያቱም ከዚህ በኋላ በጣም ብዙ ጨዋታዎች አሉና ትንሽ የምንሳሳት አይነት ነገር ከሆነ ይህንን መሪነታችንን ልናጣ እንችላለን ብሏል። ከዛም ደግሞ ሁሉንም ተጫዋቾች ምርጥ ብቃታቸው ላይ እንዲሆኑ እንፈልጋለን። በምርጥ ብቃታቸው ላይ እንድናገኛቸው እንፈልጋለን። ምክንያቱም ምርጥ ብቃት ላይ ካልሆነንና ጨዋታዎች ምንሸነፍ ከሆነ ብዙ ነገርን lose ልናደርግ ስለምንችል፣ ነገር ግን ቅድሚያ መሰጠት ያለበት ምንድነው? የተጫዋቾቹ ከጉዳት ነፃ መሆናቸውና ጥሩ በየቀኑ መጫወታቸው ነው። ምክንያቱም ከጨዋታ በተደጋገመ ቁጥር ተጫዋቾች እያሻሻሉ ስለሚመጡ ማለት ነው። ከዛም ስለ ኬለኸርም የሰጠው አስተያየት ነበረ። ኬለኸር ድንቅ ብቃቱን እያሳየ ያለ ተጫዋች ነው። ባለፈው ራሱ ሁለት ተከታታይ የፕሪሚየር ሊግ ጨዋታዎች ላይ ፔናልቲ ማዳን ችሎ ነበር። የፕሪሚየር ሊግ ጨዋታ አልኩኝ፣ የሻምፒየንስ ሊግ እና የፕሪሚየር ሊግ ጨዋታ ተከታታይ በነበሩት ከሳውዛምፕተን ጋር በነበረውም ጨዋታ እንደዚሁም ደግሞ ከሪያል ማድሪድ ጋር በነበረው ጨዋታ፣ ከዛ በፊት ደግሞ ለሀገሩ እየተጫወተን ፔናልቲን ማዳን ችሏል እና ጥሩ ያለ ተጫዋች ነው። በዛም ላይ የሰጠው አስተያየት ምንድን ነው? ቨርጅል ቫንዳይክ ሁለተኛ ግብ ጠባቂ መሆን ደስ አይልም፣ ቀላልም አይደለም። ነገር ግን በጣም ጎበዝ በረኛ ነው። ከሱ ፊትም ደግሞ ያለው ደግሞ በጣም ጎበዝ ነው። አሊሰንም የዓለማችን ምርጡ ከሚባሉ በረኛ ውስጥ አንዱ ነው። ለዛም ነው ኬለኸር ሁለተኛ ሊሆን የቻለው እንጂ የትም ቢሄድ ቋሚ የመሆን chance ኡ የሰፋ ነው። ምክንያቱም በጣም ጥሩ በረኛ ስለሆነ አሁን ላይ ደግሞ በጣም confidence አለው። ከኳስ ጋርም ሲጫወት ከኳስ ውጭም ያለው በ confidence ነው የሚጫወተውና ጥሩ የሚባል እንቅስቃሴ ላይ ነው ያለው ብሏል። ከዚህም በብዙ ነገር እየጠበቅን ነው። በየጨዋታዎቹም እሱ ለኛ ብዙ ነገርን እየሰጠልን ያለና ከዚህ በኋላም እንግዲህ ያንን ጥሩ ብቃቱን ይዞ እንደሚቀጥል ተስፋ አድርጋለሁ ብሏል። በዛውም ስለ ኮንትራትም ተጠይቆ ነበር። እሱ ምንድን ነው ያለው? አሁን ላይ ምንም update የማደርጋችሁ ነገር የለም። አሁን የምነግራችሁ ነገር የለም፣ ወይም ደግሞ ለተቀረው ዓለም የምናገረው ነገር የለም። እዛው በውስጥ ነው እየጨረስን ያለ ነው። ወደ ውጪ የሚነገር ነገር ስለሌለ በውስጥ እየተነጋገርን ስለሆነ አሁን ላይ ምንም ልላችሁ አልችልም። ምናልባት አዲስ ነገር ካለ ለእናንተ የምናገረው ነገር ሊኖር ይችላል ብሏል። ከጨዋታው በፊት በሰጠው አስተያየት ማለት ነው። ቅድም እንዳልኳችሁ ዛሬ ትልቅ የሚባል ጨዋታ አለ በሊቨርፑልና በማንቸስተር ሲቲ በኩል። እንግዲህ በዛ ጨዋታ ላይ የተለያዩ ግምታዊ አሰላለፎች እየተሰጡ ነው ያሉት። እኔም የራሴን ግምታዊ አሰላለፍ እሰጣችኋለሁ ማለት ነው። በመጨረሻውም ዛሬ ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። በሊቨርፑል በኩል ቅድም እንዳልኳችሁ እስከ ስድስት ተጫዋቾች ዛሬ ላይሰለፉ ይችላሉ። በተለይ ደግሞ የብራድሊና የኮናቴ በቅርቡ የደረሰባቸው ጉዳት ነውና ኮናቴ ዛሬ አይሰለፍም ተብሏል። በኮናቴ በኩልስ ማን ሊተካው ይችላል እየተባለ ነው ያለው። ብዙ መላምቶች ጎሜዝ የሚሉ ብዙም አሉ። ኳንዛም ሊገባ ይችላል የሚሉ ብዙ አሉ። እንግዲህ የራሴን ደግሞ ግምታዊ አሰላለፍ አሁን እነግራችኋለሁ። የእናንተም ግምታዊ አሰላለፍ እንግዲህ comment section ላይ በመጻፍ አሳውቁን። መጀመሪያ ከበረኛ እንጀምር። ዛሬ ግልጽ ነው፣ ኬለኸር ነው የሚገባው። ምክንያቱም አሊሰን እስካሁን ድረስ ወደ ጨዋታ አልተመለሰም። ለዛሬ ቢደርስ ራሱ ዛሬ የሚያስገባው ራሱ አይመስለኝም። ምክንያቱም ኬለኸር በጣም ጥሩ የሚባል ብቃት ላይ ነው ያለው በፕሪሚየር ሊጉ ማለት ነው።
ከ70% save ማድረግ የቻሉ ተጫዋቾች አሉ፣ በረኞች አሉ በዘንድሮ ማለት ነው። እና ሁለቱም እዛ ላይ ነው ያሉት። የአሊሰን ወደ 81% save ሲያደርግ ኬለኸር ደግሞ ወደ 74 75% save ማድረግ ችሏል። እና ሁለቱም ድንቅ የሚባሉ ብቃት ላይ ነው ያሉት፣ አሊሰንን እስክንረሳው ድረስ ማለት ነው። እና ዛሬ ቢደርስ እንኳን ራሱ ኬለኸርን የሚያስገባው ይመስለኛል። ምክንያቱም ያንን ቶሎ አፋጥነን የምናስገባበት ምንም ምክንያት የለም፣ ጥሩ ብቃት ላይ እስካለ ድረስ። በቀኝ ክንፍ ተከላካይ ላይ ደግሞ ዛሬ ትሬንት አሌክሳንደር አርኖልድ ነው የሚገባው። ብራድሊ ባይገባ ኖሮ ዛሬ ብራድሊ ደግሞ የመግባት chance ሊኖረው ይችል ነበር። ምክንያቱም ትሬንትን አፋጥኖ ማስገባትም አያስፈልግም። Hamstring ብዙ ጊዜ ቶሎ በምትጫወትበት ሰዓት ሙሉ ካላገገምክ ተመልሶ ሊመጣ የሚችል ጉዳት ስለሆነ ዛሬን አያስገባውም ነበረ። ነገር ግን የብራድሊ መጎዳት ዛሬ ትሬንትን ቀጥታ እንዲገባ አድርጎታል። Even ኮናቴ ራሱ ባይጎዳ ኖሮ ምናልባት በሱ ቦታ ላይ ጎሜዝን ሊተኩ ይችሉ ነበረ። ነገር ግን የኮናቴ መጎዳት ያንን መሀል ቦታ ደግሞ ሌላ ተጫዋች መተካት ስላለበት ትሬንት አሌክሳንደር አርኖልድ በቦታው ይጫወታል። የግራ ክንፍ ተከላካይ ላይ ደግሞ ሮበርትሰን ነው የሚገባው ብዬ ነው የማስበው። ምክንያቱም ሲሚካስም ጉዳት ላይ ስለሆነ ጎሜዝ እዛ ቦታ ላይ መጫወት ይችላል። ግን ጎሜዝ ደግሞ መሀል ላይም ሊያስፈልግ ስለሚችል በዛ ቦታ ላይ ሮበርትሰን ይገባል ማለት ነው። በመሀል ተከላካይነት ደግሞ ቨርጂል ቫንዳይክ እና ጎሜዝ ይገባሉ ብዬ ነው የማስበው። ምክንያቱም ጎሜዝ ዘንድሮ ጥሩ በየቀኑ ባይጀምርም ግን በገባባቸው ሰዓት ደግሞ ጥሩ የሚባል እንቅስቃሴን ማሳየት ችሏል። እስካሁን ድረስ ሁለት የሊግ ካፕ ጨዋታዎችን መጫወት ችሏል፣ ከዌስትሃም እና ከብራይተን ጋር ከኳንዛ ጋር አንድ ላይ በመሆን ማለት ነው። እና የዛኔ ጥሩ የሚባል እንቅስቃሴን ማሳየት ችሎ ነበር። በተለይ ከብራይተን ጋር ጥሩ እንቅስቃሴ አሳይቷል። ኳንዛ በአንጻሩ ደግሞ ከብራይተን ጋር ተሳስቷል። ሊቨርፑል 3-2 በሚያሸንፍበት ሰዓት አንደኛው ሁለቱም ጎሎች ማለት ይቻላል የኳንዛ ስህተት ያለበት ጎሎች ናቸው እና ዛሬ ትንሽም ቢሆን ጎሜዝ ከኳንዛ የተሻለ ይመስለኛል። ጥሩ እንቅስቃሴን እያሳየ ነበረ። ባለፈው ቅድም እንዳልኳችሁ ከብራይተን በፕሪሚየር ሊጉ በተጫወተ ሰዓት ኮናቴ 45ኛው ደቂቃ ላይ ተጎድቶ መውጣቱ አይዘነጋምና ከእረፍት በኋላ የተካው ጎሜዝ ነበረ። በዛ ሰዓት ላይ ጥሩ የሚባል እንቅስቃሴን ማድረግ ችሎ ነበር። ዘንድሮ በአጠቃላይ ጎሜዝ ስድስት ጊዜ ተቀይሮ መግባት ችሏል በፕሪሚየር ሊጉም በአጠቃላይ ጨዋታዎች እና ጥሩ የሚባል እንቅስቃሴን ስላሳየ ዛሬም የመሀል ተከላካዩን ከቨርጅል ቫንዳይክ ጋር ይጣመራል ብዬ አስባለሁ። ወደ መሀል ተጫዋቾች ስንገባ double pivot ላይ እንደሚታወቀው ዘንድሮ ጥሩ ብቃት ላይ ያሉት ማካሊስተርና ግራቨንበርች ይገባሉ ብዬ አስባለሁ። በማካሊስተር በኩል ዛሬም ቢጫ ካርድ የሚያገኝ ከሆነ ከኒውካስል ጋር የሚያደርገው ጨዋታ የሚያመልጠው ይሆናል። ስለዚህ ዛሬ ቢጫ ካርድ ባያገኝ ጥሩ ይመስለኛል። በጣም አስፈላጊ ተጫዋች ነው ለሊቨርፑል ዘንድሮ፣ በተለይ ኳስን መቆጣጠር ላይ ከማድሪድ ጋር ራሱ ጥሩ የሚባል እንቅስቃሴ ማድረግ ችሏል። ጎልም ማስቆጠር ችሏል። ኮከብም ተጫዋችም ተብሏል የጨዋታው እና ድንቅ የሚባል እንቅስቃሴን እያሳየ ያለ ተጫዋች ነው። ለቀጣይ ተከታታይ ጨዋታዎችም የሚያስፈልገ ነው። በተለይ የጂሮና ላይ አሁን የሻምፒዮንስ ሊግ ጨዋታ፣ ቀጣይ የሻምፒዮንስ ሊግ ጨዋታ አሁን የሚያመልጠው ነው እና በፕሪሚየር ሊጉም እንግዲህ በአሁኑ ቢጫም ካርድ የሚያገኝ ከሆነ ሊያመልጠው ይችላል። ዘንድሮ በጥንቃቄ ቢጫወት በዛሬው ጨዋታ ላይ ጥሩ ነው ብዬ አስባለሁ። የ10 ቁጥር ቦታው ላይ ጎሜዝ ይሻላል ጆንስ ይሻላል የሚለው ብዙ ሰዎች የተለያየ ሀሳብ ነው ያላቸው። አብዛኛው ጎሜዝ የሚሉ አሉ፣ አንዳንዶቹ ደግሞ ሶቦዝላይ የሚሉ አሉ። እኔ ዛሬ ሶቦዝላይ ይገባል ብዬ አስባለሁ። ምክንያቱም የማንቸስተር ሲቲ ቡድንን ካየነው በተለይ የሚሮጥ መሀል ላይ የሚሮጥ ካለ በጣም ሲቸገሩ አይተናል። ወይ በእድሜ ትንሽ ናቸው ወይ ደግሞ በእድሜ ትልቅ ናቸው። አሁን ለምሳሌ ሉዊስ የሚባለው ገና እድሜው ወጣት ነው፣ 18 17 እንደዛ አካባቢ ነው። ጉንዱጋንን ካየነው ደግሞ ከ34 በላይ ነው እና energy ያለው ተጫዋች ካለ የሲቲን መሀል መብለጥ ይቻላል። እና በእርግጥ ከርቲስ ጆንስ ኳሱን ለመቆጣጠር የሚመች ተጫዋች ነው፣ ግን energy ደግሞ የሶቦዝላይ ከከርቲስ ጆንስ የተሻለ ነው እና ዛሬ ደግሞ energy more የሚያስፈልገን ይመስለኛል። ስለዚህ ሶቦዝላይ ይገባል ብዬ አስባለሁ። በግራ ክንፍ፣ በቀኝ ክንፍ ላይ እንደሚታወቁ ሞሳላ ይገባል። በግራ ክንፍ ላይ ደግሞ ጋክፖ ወይስ ሉዊስ ዲያዝ የሚለው ነው። በእርግጥ በተከታታይ ባለፈው ጨዋታ ከማድሪድ ጋር ሉዊስ ዲያዝ ነበር የጀመረው። ከሳውዛምፕተን ጋር ደግሞ ጋክፖ ነበር የጀመረው። እንደሌላው ጊዜ ሌላ ቡድን ቢሆን ኖሮ ዛሬ ጋክፖ የመጀመር chance ይኖረው ነበር። ነገር ግን ዛሬ ሉዊስ ዲያዝ የሚገባ ይመስለኛል። ምክንያቱም ከዚህ በፊትም ከሲቲ ጋር ባደረጋቸው ጨዋታ በጣም ሲያስቸግራቸው ሲፈትናቸው የነበረ ነው። በተለይ ዎከርን ደግሞ በጣም ሲፈትነው ነበርና ዎከር ራሱ ዘንድሮ ጥሩ የሚባል እንቅስቃሴን እያደረገ አይደለም። ዲያዝ ደግሞ ፍጥነት አለው። Dribble ማድረግ ላይ ከጋክፖ የተሻለ ነው። በእርግጥ ጋክፖ dribble ያደርጋል፣ ግን ዲያዝ more የሚሻል ይመስለኛል ከፍጥነት ጋር አንጻርና ዛሬ እሱ ይገባል ብዬ አስባለሁ። ፊት ለፊት ላይም ዛሬ ኑኔዝ የሚገባ ይሆናል ብዬ ነው የምጠብቀው። ምክንያቱም ከኑኔዝ ማለት ነው energy ና ፍጥነትን ታገኛለህ። ሲቲ እየተቸገሩ ያሉት ደግሞ በዛ ነው። በእርግጥ ዛሬ ለዲያዝ ለሲቲ ሊሰለፍ ይችላል ተብሎ ይጠበቃል። ባለፈውም bench ላይ ነበር በሻምፒዮንስ ሊግ ጨዋታና ዛሬ በቋሚነት ሊጀምርበት የሚችልበት chance ይኖራል። ምናልባት እሱ በቋሚነት የሚጀምር ከሆነ የሲቲን የኋላ ተከላካይ የሆነ control balance ሊያደርገው ይችላል፣ ደግሞ ሊያረጋጋው የሚችልበት chance አለ። ነገር ግን እንደዛም ቢሆን ግን ኑኔዝ ፍጥነቱም ጉልበቱም በጣም አስቸጋሪ ተጫዋች ነው። ያው ጎል ማግባት ላይ ነው ትንሽ የሚያስቸግረው እንጂ እሱ አንድ ያገባል፣ ከባድ የሚባል ኳስ ያገባል፣ ቀላል የሚባል ኳስ ስለሚስት ነው እንጂ በ energy ና በፍጥነት በጉልበት ግን የማይታማ ተጫዋች ነው። Work rate ኡም አሪፍ የሚባል ተጫዋች ነው እና ዛሬ እሱ ይገባል ብዬ አስባለሁ። በአጠቃላይ እንግዲህ የኔ ግምታዊ አሰላለፍ ይህን ይመስላል። በረኛ ላይ ኬለኸር፣ ተከላካይ ላይ ትሬንት አሌክሳንደር አርኖልድ፣ ጎሜዝ፣ ቫንዳይክ እና ሮበርትሰን፣ መሀል ላይ ደግሞ ግራቨንበርች፣ ማካሊስተር፣ ሶቦዝላይ፣ ፊት ለፊት ላይ ሳላ፣ ኑኔዝ እና ዲያዝ ይገባሉ ብዬ አስባለሁ። እስኪ የእናንተን ግምታዊ አሰላለፍ ደግሞ comment section ላይ በመጻፍ አሳውቁን። በአጠቃላይ ስለ ጨዋታውም ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። ዛሬ ጥሩ ጨዋታ ይሆናል ብዬ እገምታለሁ። ሊቨርፑልን በአሸናፊነት ይወጣል ብዬ አስባለሁ። መሪነታችንም እናጠናክርበታለን ብዬ አስባለሁ። ትናንትና አርሰናል 5-2 በሆነ ውጤት በማሸነፉ ምክንያት ዛሬ ሲቲን ብናሸንፍ ቢያንስ የ9 ነጥብ ልዩነት ይኖረናል ማለት ነው ከአርሰናል ጋር ያለው። ይህም ጥሩ የሚባል አጀማመር ነው። በዚሁም ለመቀጠል ደግሞ ይሄ ለ confidence ም ቢሆን ለ consistency ም ቢሆን ዛሬ ማሸነፋችን ጥሩ የሚሆንበት chance አለ። ጥሩ ነው የሚሆነው። በዛ ላይ ደግሞ ሲቲንም ደግሞ በደንብ የምንርቅበት ነው። ለእነሱም confidence ኣቸውን ድጋሚ የምናሳጣበት፣ እንዳይንሰራሩ የምናደርግበት ጨዋታ ይሆናል ማለት ነው። ዛሬ ካሸነፈን እንግዲህ የ6 ነጥብ ጨዋታ ሊሆንልን ይችላል። እንግዲህ ሊቨርፑል ያሸንፋል ብዬ ተስፋ አደርጋለሁ። ከጨዋታው በኋላ እንግዲህ ስለ ጨዋታው የምናየው ነገር እንግዲህ reaction ኣችንን ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን በዚሁ አበቃው። ቻው።